ግንቦት 20 ኢየሱስን የሚያስደስተው ምንድን ነው? በዚያን ጊዜ ኢየሱስ በመንፈስ ቅዱስ ሐሴት አድርጎ እንዲህ አለ። የሰማይና የምድር ጌታ አባት ሆይ፣ ይህን ሁሉ ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። አዎን አባት ሆይ፣ ይህ ያንተ በጎ ፈቃድ ሆኗልና። የሉቃስ ወንጌል ምዕራፍ 10 ቁጥር 21። በወንጌላት መጻሕፍት ኢየሱስ ሐሴት አደረገ ተብሎ ከተጻፈባቸው ሁለት ቦታዎች ውስጥ ይህ አንደኛው ነው። ይህ ክፍል ሰባዎቹ ደቀ መዛሙርት ከስብከት ጉዟቸው ተመልሰው ስኬታቸውን ለኢየሱስ የተናገሩበት ክፍል ነው። እዚህ ጋር ሦስቱም የሥላሴ አካላት እየተደሰቱ እንደሆነ አስተውሉ። ኢየሱስ ሐሴት እያደረገ ነው። ነገር ግን ሐሴት የሚያደርገው በመንፈስ ቅዱስ ነው። ይህን ክፍል መንፈስ ቅዱስ ኢየሱስን በደስታ እየሞላውና ለደስታ እየገፋፋው ነው ብለን ልንረዳው እንችላለን። ከዚያም መጨረሻ ላይ የእግዚአብሔር አብን ደስታ ይገልጽልናል። አዎን አባት ሆይ፣ ይህ የአንተ በጎ ፈቃድ ሆኗልና፣ ማለትም አንተ ይህን በማድረግህ ተደስተሃል። ታዲያ በዚህ ቦታ ላይ ሦስቱንም የሥላሴ አካላት እያስደሰታቸው ያለው ነገር ምንድን ነው? የዚህ መልስ ከጥበበኞችና ከአዋቂዎች ይልቅ እውነትን ለሕፃናት መግለጥ የእግዚአብሔር ነፃ የፍቅር ምርጫ መሆኑ ነው። የሰማይና የምድር ጌታ አባት ሆይ፣ ይህን ሁሉ ከጥበበኞችና ከአዋቂዎች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። ታዲያ እግዚአብሔር አብ ከአንዳንዶች ደብቆ ለሌሎች የሚገልጠው ምስጢር ምንድን ነው? ሉቃስ ወንጌል ምዕራፍ 10 ቁጥር 22 የዚህን መልስ ይሰጠናል። ወልድ ማን እንደሆነ ከአብ በቀር የሚያውቅ የለም። ስለዚህ አብ የሚገልጠው እውነተኛ የሆነውን የልጁን መንፈሳዊ ማንነት ነው ማለት ነው። ሰባዎቹ ደቀ መዛሙርት ከወንጌል ተልእኳቸው ተመልሰው ውጤታቸውን በሚናገሩበት ሰዓት ኢየሱስና መንፈስ ቅዱስ በእግዚአብሔር አብ በጎ ፈቃድ ደስ እንደተሰኙ እናያለን። ይኸውም ልጁን ከጥበበኞችና ከአዋቂዎች ሰውሮ ለሕፃናት ለመግለጥ በደስታ በመፍቀዱ ነው። የዚህ ክፍል ዋና ሐሳብ በእግዚአብሔር ተመራጭ የሆኑ የሆኑ አይነት ሰዎች መኖራቸውን ማሳየት አይደለም። ነገር ግን እግዚአብሔር ለመመረጥ ከማንም በላይ ብቁ ያልሆኑና መመረጥ የማይገባቸውን ሰዎች በራሱ ነፃ ፈቃድ ለጸጋው መምረጡን መግለጥ ነው። ሰዎች ሽልማትን በሚያዩበት መንገድ እግዚአብሔር አይስማማም። ለሰዎች ሽልማት የመልካም ሥራ ውጤት ነው። በራሳቸው ከሚታመኑ ጥበበኞች ራሱን ደብቆ ረዳት ለሌላቸውና ብቁ ላልሆኑ ምስኪኖች ይገልጣል። ከነፃ ጸጋ ውጪ ተስፋ የሌላቸውን ምስኪኖች አብ ሲያበራላቸውና ሲያድናቸው ሲያይ ኢየሱስ በአባቱ ምርጫ በመንፈስ ቅዱስ ሐሴት ያደርጋል። እኛም ይህንን ስንረዳና በእርግጥ የተመረጥን ልጆቹ መሆናችንን ስናውቅ ከእርሱ ጋር የዚህ ደስታው ተካፋይ እንሆናለን።